ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share አድርጉ አድማጭ ተመልካቾቼ። የአማራ ልዩ ኃይል እንግዲህ ወደ ባህር ዳር መንገድ ጀምረዋል። ሌላው ከባህር ዳር ጎንደር የሚወስደው መንገድ ተዘግቷል በአሁኑ ሰዓት። ለምን ተዘጋ? ሌላው ዶክተራችን ናቸው። ዶክተራችን እንግዲህ አረንጓዴ አሻራን ለማስጀመር ይኸው ደን ለመትከል ማለት ነው፣ ያው ችግኝ ለማፍላት በዝግጅት ላይ ዱብ ዱብ እያሉ ነው። እኔ በጣም የሚገርመኝ ነገር የአብይ ነገር ይችን ኢትዮጵያን አረንጓዴ አልብሰው ለመሸጥ አስቦ ነው። ህዝቦቿን ጨርሶ አትክልት ብቻ አድርጎ አረንጓዴ አሻራ ብቻ አድርጎ ለመሸጥ ያዘጋጃት ይሁን ምን ይሁን እኔ አላቅም። ህዝቡ ተማሯል። በኑሮ ውድነት ተማሯል። በግድያ፣ በሞት፣ በመፈናቀል ይሄ ሁሉ ባለበት ሰዓት እሱ የሚያወራው ስለ ችግኝና ችግኝ ነገሮች ነው የሚያወራው ማለት ነው። እኔ በጣም ይገርመኛል። በጣም በጣም የሚገርመኝ ነገር ይሄ ነው። በቃ ችግኝ ተክሎ ወደየት እንደሚያደርሳት ይችን ኢትዮጵያን። ህዝቡ በአሁን ሰዓት የሚፈልገው ዳቦ ነው። የአፋር ህዝብ በአሁን ሰዓት የሚፈልገው የሚጠጣ ውሃ ነው፣ ዳቦ ነው፣ ችግኝ አይደለም። በአሁኑ ሰዓት ሰው እየሞተ ችግኝ ምን ይሰራል? የአገው ህዝብ በአሁኑ ሰዓት የሚበላ ምግብ ነው የሚፈልገው፣ ልብስ ነው የሚፈልገው በአሁኑ ሰዓት። በአፋር ጨው እየጣፈጠ እየበላ የአዲስ አበባና የሌላው ህዝብ የአፋርን ጨው አጣፍጦ ክትፎውን፣ ቀይ ወጡን፣ ቅቅሉን እየበላ በአሁኑ ሰዓት በአፋር ጨው የአፋር እናቶች የሚጠጡት ውሃ አጥተው እሱ እንደ ልቡ ይዝናናል ማለት ነው። የሌላው ክልል ህዝብ ይዝናናል በአሁኑ ሰዓት። ይሄ ብሔር ብሔረሰቡ ምንም ችግር የለበትም። ግን ያቺ የአፋር ጨው ግን ብትቆም ልክ ሱዳኖች ለዳቦ እንደወጡት ሰላማዊ ሰልፍ ለጨው ሰላማዊ ሰልፍ ይወጣ ነበር ማለት ነው የአዲስ አበባ ህዝብ። ስለዚህ ዶክተር አብይ እንደው ሀገራችን ወዴት እየወሰድካት ነው? ወዴት ነው እንደው ወዴት እየሄደች ነው ይቺ ሀገራችን? በአሁኑ ሰዓት የሚያስፈልገው ለእነዚህ ለተራቡ ወገኖች እርዳታ ማሰባሰብ፣ ከተለያየ ነገር ከተለያየ ዓለም ሀገራት እርዳታ ማሰባሰብ ነው። ችግኝ ማፍላት ነው። በአሁኑ ሰዓት ያለው ችግኝ መቼ አነሰ? ቀድሜ የተተከሉ ችግኞች በለመዱ በጦር መሳሪያ እየተቃጠሉ ባለበት ሰዓት ሌላ ችግኝ ተከለ፣ አረንጓዴ አሻራ። እውነት የሰውየው ስራ በጣም የሚገርም ነው። ብቻ ኢትዮጵያ ምን አይነት ሰው እጅ ላይ እንደወደቀች የመጨረሻ በቃ አማርኛን አጣፍጦ የሚናገር፣ ስብሰባ አዳራሽ ላይ ሰዎችን የሚያሳምን፣ በንግግር የሚያሳምን፣ ተግባር ላይ ዜሮ የሆነ ሰውዬ እንደዚህ እንደ ሰውዬ አይቻላቅም። በቃ ተዘጋጅቶ የሚመጣው ዶክተር አብይ ተዘጋጅቶ የሚመጣው ለስብሰባ ነው። በቃ ጥያቄዎች ይሰጡታል። አጀንዳዎች መጀመሪያ የሚነሱ ጥያቄዎች ይሰጡታል። ጥያቄ እነማን እንደሚጠይቁ ይነገረዋል። ያችን ጥያቄቱን የቤት ስራውን ሰርቶ መምጣት ብቻ ነው። እነዛ ሰዎች ጥያቄያቸው ለነዛ ለሰዎች ጥያቄ መልስ የምትሆን ብቻ ወይም ፓርላማ ወይም የሆነ ነገር ቦታ ላይ ብቻ ቁጭ ብሎ እነዛን ነገሮች በስፋት መመለስ ብቻ ነው የሱ ስራ። የኢትዮጵያ ሕዝብ ጥያቄ ይሄ የሚከሰት ክስተት ረሃብ ምናምን አይመለከታቸውም። ተጎኑ ደመቀ መኮንን የሚባል ሰው እያለ አጋሩ ደጋፊው በባለፈው ከስልጣን ሊወርድብ ነው ያሉት ጊዜ ፊቱ እንዳለ ነው ኩምትርትር ያለው ማለት ነው። ስለዚህ ወዴት እየወሰዷት እንደሆነ እነዚህ የብልጽግና አመራሮች ኢትዮጵያን በሚገርም ሁኔታ ህዝቡ ያውም የኢትዮጵያ ህዝብ በጣም ታጋሽ ነው፣ አገሩን ወዳድ ነው እንጂ እዩት ሱዳን ዳቦ የ50 ሳንቲም ጭማሬ ጨመረች ተብሎ ነው ሱዳን ውስጥ ያ ሁሉ ሰው የሚወጣው ማለት ነው። የኢትዮጵያ ህዝብ ግን ዘይት ጨመረ ሲባል ምን ጨመረ ሲባል ታጋሽ ነው ህዝቡ፣ አገሩን የሚወድ ነው። ባለስልጣኖችን አይጫናቸውም እኮ። ብልጽግናን ቢጫነው ኑሮ ወይም ብልጽግና የሌላ ሀገር ገዥ ቢሆን እስካሁን ይችን ዓመት ባልተቀመጠ ነበር። እንደዚህ በሰው ላይ እየቀለደ ማለት ነው። የሰው ልጅ በቢላ እየታረደ ሴት ልጅ እየተደፈረች ማንኛውም ሀገር እንደዚህ በቃ ተስፋ ያደርግም ነበር። ወደፊት የሚለውን ነገር የኢትዮጵያ ህዝብ በተስፋ ነው እየጠበቃቸው ያሉ። እነሱ ግን በተስፋ የሚጠበቁ አይደሉም። ሰዎቹ የሚጠበቁ ሳይሆን በቃ ተገርስሰው የሚወርቁ ናቸው እነዚህ ሰዎች ማለት። እና ሌላው አድማጭ ተመልካቾች እንግዲህ የአማራ ልዩ ኃይል ከነበረበት የግዳጅ ስምሪት ወደ ባህር ዳር እየመጣ ነው። ለምንድን ነው የመጣው? እነዚህ አማራ ክልል ውስጥ ያሉ የብልጽግና አመራሮች በአሁኑ ሰዓት ልዩ ኃይሉንና ፋኖን እያጠቁ ነው ያሉት። ልዩ ኃይሉ ምንድን ነው ያደረጉት? አዛዦቻቸውን፣ አሰልጣኞቻቸውን፣ እነዚህ በድሮ ያገለገሉ የማዕረግ ሰዎችን እያስወጡባቸው ነው። በአሁኑ ሰዓት ልዩ ኃይሉ ያለ መሪ ነው የቀረው። አሁን በአሁኑ ሰዓት ያለ መሪ ባህር ዳር ቁጭ ብለው አንዱን የልዩ ኃይል አዛዥ ወይም አዋጊ ናቶ ላይ ይሉታል፣ ከስልጣን ያወርዱታል። በአሁኑ ሰዓት ልዩ ኃይሉ ጥያቄውን የሚመልስለት ተተኳሽ የሚያቀርብለት ራሱ ምንም ነገር የለውም። በአሁኑ ሰዓት ስንቅም ሆነ ደመወዝ የሚሰጥ የለም የልዩ ኃይል ማለት ነው። ስለዚህ ካልበሉ አይዋጉ እነዚህ ሰዎች። ፊት ለፊታቸው ያለው እሳት ነው። እንግዲህ የወታደር ነገር መሸከም አለ፣ ከቦታ ቦታ መቀየር አለ፣ ቁፋሮ አለ፣ ምሽግ መቆፈር አለ። ያንን ካልበሉ እነዚህ ወታደሮች እንዴት ነው የሚዋጉት? ነገ ጧት ደግሞ ተሸነፉ ተብሎ ደግሞ ህዝቡ ይሄንን ነገር አያውቅም። እነሱ በረሃብ ነው በረሃብ ሊሸነፉ የተዘጋጁ ናቸው እነዚህ ልዩ ኃይሎች። ስለዚህ ምን ያርጉ? ምግብ የሚያቀርብላቸው የለም። እነዚህ የአማራ ክልል ያሉ ብልጽግናዎች የሚሰሙት ትዕዛዝ የሚሰማው ከፌዴራል መንግስት ብቻ ነው። እነ አብይ ካስተላለፉ ለልዩ ኃይል ይሄን ያክል ምግብ አድርሱ ከተባሉ ነው እንጂ ባህር ዳር ቁጭ ያሉት ሙታን ናቸው፣ የሞቱ ናቸው። ልዩ ኃይሉ ይሄ ያስፈልገዋል። በማን ይመራ፣ እነማን ይምሩት? በፍጹም። እነሱ አሁን አጀንዳቸው ከላይ የብልጽግና አመራሮች ፋኖና ልዩ ኃይሉ ይበተን የሚለው ነገር ብቻ ስለተባሉ ይችን ብቻ ነው የሚሰሩት። ይኸው ልዩ ኃይሉን በረሃብ ምክንያት ሊበትኑት ተነስተዋል። በአሁኑ ሰዓት ልዩ ኃይሉ የሚበላው አጥቷል። ልክ ልዩ ኃይሎቹ ካሉበት ስምሪት ተነስተው ወደ ባህር ዳር ለመግባት ሲሉ ከባህር ዳር ጎንደር ያለው መንገድ ተዘግቷል። በአሁኑ ሰዓት መተላለፍ አይቻልም፣ አይቻልም መተላለፍ በአሁኑ ሰዓት። ጥያቄያችሁን እዚሁ መጥተው ከአማራ ክልል ከባህር ዳር መጥተው ጥያቄያችሁን ይመልሱላችኋል ተብለው ቁጭ ብለዋል ወታደሮቹ። የባህር ዳር ቁጭ ያሉት ሙታን ናቸው። እንኳን ጥያቄ ሊመልሱ ቀርቶ አይደለም ምንም ነገር የማይፈጽሙ ሰዎች ናቸው። ሲደወልላቸው እኮ እነሱ ክልሉን ጥተውት ያሉት ኦሮሚያ ክልል ነው የሚገኙት። ኦሮሚያ ክልል የችግኝ ሲጎበኙ፣ ስንዴ ሲጎበኙ ኦሮሚያ ክልል። ባህር ዳር የት አሉ? ባህር ዳር እኮ ዝም ብሎ ክፍት ቢሮ እኮ ነው ያለው። ለስሙ እኮ ነው፣ ለአማራ ስም ለአማራ ሕዝብ እኮ የተቀመጡት ዝም ብለው ለምልክት ብቻ አሉ እንደሚባል ብቻ በቃ እንደ ሰላም ቀጠና ወይ በወር ወይም በ2 ወር ነው የሚሰበሰቡበት እንጂ ይሄ የአማራ ሕዝብ እንዲህ አይነት ጥያቄ አለው፣ ልዩ ኃይሉ እንደዚህ አይነት ጥያቄ አለው፣ ፋኖ እንደዚህ አይነት ጥያቄ አለው፣ በጭራሽ የለም። ፋኖን በሰሞኑ በፌዴራል ፖሊስ በሰለጠኑ የፋኖን ማሊያ የለበሱ እየተኮሱ እየገደሉት ነው። ፋኖን በዚህን ሰሞን በነ አብይ ትእዛዝ ብቻ ስንት ተጋድሎ ያደረጉ ፋኖች በነ አብይ ትእዛዝ እየሞቱ ነው። ሰሞኑን ይኸው ባህር ዳር፣ ጎጃም ውስጥ፣ ጎንደር እየሞቱ ነው። ስለዚህ የአማራ ህዝብ ይህንን የአማራ ብልጽግና ነቅሎ ካልጣለ መቼም ቢሆን ሰላሙን አያገኝም ህዝቡ ማለት ነው። በአሁኑ ሰዓት የአገው የወሎ ህዝብ የሚበላው አጥቶ ተፈናቅሎ እርዳታ የሚወራው የትግራይ ተፈናቃዮች የትግራይ ክልል ረሃብ በረታ ምናምን ነው። በትግራይ ሽፍቶች የተፈናቀሉትን ግን ማንም የሚያቸው የለም። ይሄው የአገው ህዝብ የሚበላው የለም። ቤቱ ተቃጥሎ ንብረቱ ተዘርፎ ያለው ጫካ ውስጥ ነው። ሴቶች የሚወልዱት ጫካ ውስጥ ነው። በመውለድ ምክንያት እየሞቱ ነው እናቶች። የነዛን ግን ጥያቄያቸውን ማንም አያቀርብላቸውም። ማንም አያቀርብላቸውም። ብልጽግና የአማራ ብልጽግና የለም፣ ጭራሽ የለም እኮ የለም፣ ምንም የለም። ሌላው አብን ነው። አድማጭ ተመልካቾቼ እንግዲህ አብኖች እንዳጀማመራቸው አይደሉም። በአሁኑ ሰዓት አብኖች እንደጀመሩት ያንን ወጣት እንዳነሳሱት የአማራን ህዝብ እንዳነሳሱት አይደሉም። በአሁኑ ሰዓት የተለያየ ስልጣን ላይ ቁጭ ብለዋል። ግን አንዳንድ የ social media አንቂዎች አብን ፈረሰ፣ አብን እንደዚህ ከሆነ፣ አብን ለመንግስት ገባ። ምን ያርጉ ታዲያ? እነዚህ ሰዎች እኮ ተወዳደሩ፣ አለፉ፣ የህዝብን ጥያቄ ለመመለስ ገብተዋል ፓርላማ። ይሄ ነገር የሚያስቆጣ ወይንም ቁጣ የሚያስነሳ ነገር አይደለም። አንድ ነገር አድርጎ ነው ወደ ጠቅላይ ሚኒስተርነት የሚሄደው ማለት ነው። እነዚህ ልጆች ደግሞ ታላደጉ የጎረምሳ ስብስብ እያለ ነበረ ሲያማቸው የነበረው የኢትዮጵያ ህዝብ። አብን የጎረምሳ ስብስብ ነው እየተባሉ ነበረ ሲወቀሱ የነበሩ። ስለዚህ እነዚህ አሁን ልምድ ማግኘት አለባቸው። አዲስ ከሚደራጅ እንደገና ወጭ ከሚወጣ አብኖችን መደገፍ ነው አሁን የአማራ ህዝብ ያለበት። በሰከነ መንገድ ጥያቄ ማቅረብ ነው። አብኖች የተማሩ ናቸው ወጣቶቹ። ብዙ የሚነሱ ጥያቄዎችን ለፌዴራል መንግስት ይሄ ባህር ዳር ቁጭ ያለው ሙታን ሳይናገር እነሱ ጥያቄ ያቀረቡ ልጆች ናቸው። ስለዚህ አብኖችን መደገፍ እንጂ መተቸት በአሁኑ ሰዓት አያስፈልግም። ችግራቸው ምንድን ነው ብሎ ችግራቸውን ጠይቆ ለእነሱም ጥያቄ ማንሳት ተገቢ ነገር ነው እንጂ አብንን ዝም ብሎ መሳደብ፣ የአብን አንዳንድ አመራሮችን መከፋፈል ይሄ አስፈላጊ አይደለም። ይሄ ነገር ይሄ መታረም የሚገባው ነው። እነዚህ ወጣቶች ናቸው። ስለዚህ መደረግ ያለበት መደገፍ ነው። በብርም ሆነ በምንም መደገፍ ነው። በሀሳብ መደገፍ ነው። እነሱም ሰዎች ናቸው፣ ይሳሳታሉ። ስለዚህ ደግሞ እያንዳንዱ አማራ ክልል ውስጥ የተደረገ ነገር አብኖች እየወጡ መግለጫ መስጠት የለባቸው። ይህንን ፋኖ ሲሞት ለምን አብኖች፣ ፋኖች ሲሞቱ ለምን አብኖች አልተናገሩም፣ ለምን አልጮሁም? ይሄ የሚባል ነገር የለም ማለት ነው። የሚናገሩበት ቦታ አለ። እነ ክርስቲያን ታደለ በአሁኑ ሰዓት እየተናገሩ ነው ያሉት። የአማራን ሕዝብ ጥያቄ እየጠየቁ ነው ያሉት። ስለዚህ አብኖችን መንቀፍ ጥሩ አይደለም። በአሁኑ ሰዓት መደጋገፍ ነው። የአማራ ሕዝብ ያለበት በአሁኑ ሰዓት አንተ ትብስ እኔ ትብስ ብሎ ሐሳቡን በጋራ አድርጎ መወያየት እንጂ መከፋፈሉ ምንም አያዋጣም። በጥላት የተከበበ ነው። ልክ የአብኖች መፍረስ የሚያስደስተው አለ። ዛሬ ልዩ ኃይሎቹ አንዋጋም ብለው ባህር ዳር ገቡ ይላል የትግራይና የኦሮሚያ አክቲቪስት። አንዋጋም ብለው ወደ ባህር ዳር ገቡ እያሉ ሲያወሩ ነበር። ግን ያ ግን እውነት አይደለም። የአማራ ህዝብ የትግራይን ህዝብ ወይም ጥላቶቹን ለመዋጋት፣ ህወሓቶችን ለመዋጋት አይደለም ልዩ ኃይሉ ይቅርና እናቶች ራሱ ይዋጋሉ። ከ50 ዓመት በላይ ያሉ እናቶች ይህን የትግራይን ወራሪ ለመዋጋት ቆርጦ የተነሳ ነው በአሁኑ ሰዓት ህዝቡ። ልዩ ኃይሉን ተውት። ልዩ ኃይሉ ወደ የት ሊሄድ? አልዋጋም ብሎ እናቱን ጥሎ ሊሄድ ነው? ሚስቱን ጥሎ ሊሄድ፣ ልጁን ጥሎ ሊሄድ ነው? እንደዚህ እናንተ በደስታ የተዋጣችሁት ይዋጋል። የትም እንደው እነዚህ እንኳ የአማራ ብልጽግና መሳሪያ ቢቀሙት በድንጋይም ቢሆን ገሎ ይሞታል እንጂ ይሄ አማራ ልዩ ኃይል የትም የትም አይሄድም። ኦሮሚያ ሊገባ ነው? ቤሻንጉል ጉሙዝ ሊሄድ ነው? ከአማራ ክልል ሸሽቶ ወዴት ነው የሚሄደው? እናቱን ጥሎ ሚስቱን ጥሎ ወዴት ነው የሚሄደው? ይሄንን አትሰቡት፣ አትሰቡት። ይሄን ማለት ነው። የትም አይሄድም። የትም ግን ጥያቄ ለማቅረብ ለእነዚህ ለሙታን ምናልባት ጥያቄ ቢመልሱ ተብሎ ነው። ለነ ደመቀ መኮንን፣ ደመቀ በአሁኑ ሰዓት የሚሰራው ለኦሮሚያ ክልል ነው። ምንም የአማራ ክልል ውስጥ የተደረገ ይሄ ነው ይሄ ነው መስሚያም የለውም በአሁኑ ሰዓት። እሱ ኦሮሚያ ምን ተከሰተ ብቻ ነው በአሁኑ ሰዓት። እሱ ልክ አዲስ ፋሽን ተከትሎ የሚሄድ ሰው ነው። አሁን ሲዳማ ወደ ስልጣን ቢመጣ ስለ ሲዳማ ብቻ ነው ደመቀ የሚሰራው፣ ወይም እነዚህ የአማራ ብልጽግናዎች ማለት ነው። ስለ ሲዳማ። ትግራይ ወደ ስልጣን ቢመጣ ስለ ትግራይ ብቻ፣ ስለ ትግራይ ልማት ብቻ ነው የሚያወሩት። በቃ እና እንደዚህ ናቸው እነሱ። ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።